ዲፕሎማ አልነበረውም። 99 ዓመተ ምህረት ማለት ነው፣ በኢትዮጵያ 2000 ማለት ነው። Look፣ አሁን ሰው ሁሉ እንዲያሰላ የምፈልገው አንድ ሰው በ2000 ዓመተ ምህረት ሰርተፍኬት ከሌለው እንዴት ብሎ ነው በ2006 እና በ2007 ዶክትሬት የሚኖረው? በቃ ለሰው ውስጥ ይሄን መልስ ስጡልኝ። ዲግሪ በስንት ዓመት ይያዛል? ማስተርስ በስንት ዓመት ይያዛል? ከዛ PhD በስንት ዓመት ይያዛል? ይሄንን calculate አድርግና አሁን ዶክተር አብይን የምጠይቀው ዲግሪውን እንዲያሳይ፣ በስንት ዓመተ ምህረት እንዳገኘ፣ ማስተርሱን እንዲያሳይ፣ በስንት ዓመተ ምህረት እንዳገኘ፣ ከዛ PhD ውን የት የት ትምህርት ቤት እንደተማረ ይህን ማምጣት ነው። ይሄ ሰው ነው ሲያደርግ የነበረው። ይሄን ነገሮች በደንብ ማየት ያስፈልጋል። Smart ነው ምናምን ነው የሚለው neutral ሲያባርር ሲያሳድድ የሚታይ፣ የራሱ የሆነ target ያለው፣ ምሁራን እንዲሸሹ የሚያደርግ ትልቅ ችግር በዛ መስሪያ ቤት ውስጥ የሆነ ሰው ነው ይለዋል። So ስለ አብይ አህመድ ለመናገር ምናምን አለ። አብይ አህመድ በ2 ዓመት ተኩል የኢትዮጵያ እናቶች በደንብ አይተውታል። በቂ ነው። የኢትዮጵያ እናቶች ብቻ ምስክር ናቸው። የቤኔሻንጉል ያሉ የኢትዮጵያ እናቶች ምስክር ናቸው። የአማራ እናቶች ምስክር ናቸው። ምንም ምንም ስለ እሱ በጦር የተወጋ፣ ሶስት ህፃናቶቹ የተገደሉ፣ ህፃናቶቹ መሬት ላይ የተጣሉ ሰዎች አይቶ እሱ ስለ ጫካ የሚዘግብ፣ ኦሮሚያ ላይ አንገቱ የታረደ ሰው እያየ፣ ከ200 300 በላይ አማራ ኦርቶዶክስ ተቃጥሎ ተገድሎ በመኪና በሞተር ሳይክል ሲሄድ እያየ፣ ሬሳ እየተጎተተ እሱ ሀዘኔታውን ለአረብ ሀገሮች የሚገልጽ፣ በጣም ማዘኑን የሚገልጽ፣ በጎርፍ ተጥለቅልቀው እናቶች አፋር ላይ መግቢያ መውጫ አጥተው እጃቸው የሚታይ ውሃ የታየበት እያየ ሱዳንዬ አይዞሽ አለሁልሽ ከጎኔ እኔ ነኝ ብሎ የሚል፣ አንድም ቀን ኦሮሚያ ለተገደሉት አዝናለው የሚል ነገር ያላደረገ፣ የኢትዮጵያ እናቶች በአግባቡ ያወቁት ሰው። መቼም እናቶች ናቸው አይደለ ሩህሩህ የሚባሉት? እናቶች ስቅስቅ ብለው እያለቀሱ ለቅሷቸውን ማየት ያልፈለገ ሰው። ስለዚህ እኛ ስለ አብይ አሁን የምናወራው ነገር ከበቂ በላይ ነው። እነማንን ነካክቶ እነማንን ከጥቅም ውጭ ያወጣ ከበቂ በላይ ነው። ስለዚህ የአብይ አህመድ ጉዳይ በኢትዮጵያ እናቶች ብቻ ሳይሆን አሁን ደግሞ ወደ ዓለም ተዘዋውሮ ይሄ እኮ ዴሞክራሲ ማምጣት ያልቻለ፣ ሰላም ማምጣት ያልቻለ እያሉ ሁሉ ይጽፉበት ጀምረዋል። እስከዚህ ድረስ ተኬዷል እና